وإذا قرئ عليهم القرآن لا يسجدون بل الذين كفروا يكذبون والله أعلم بما يوعون فبشرهم بعذاب أليم إلا الذين آمنوا وعملوا الصالحات لهم أجر غير ممنون.
بسم الله والحمد لله وصلى الله وسلم وبارك على نبينا وإمامنا وقدوتنا رسول الله وعلى آله وأصحابه ومن والاه، أما بعد، فقد قال الله تعالى: فلا أقسم بالشفق والليل وما وسق والقمر إذا اتسق لتركبن طبقا عن طبق. ሱረቱል ኢንሺቃቅ 16ኛውን አያት ነው ኢንሻአላህ ዛሬ የምንጀምረው። ፈላ ኡቅሲሙ ቢሸፈቂ፣ በሸፈቅ እምላለሁ፣ ወለይሊ ወማ ወሰቅ፣ በሌሊትም ሌሊቱ በሰበሰበውም እምላለሁ፣ ወልቀመሪ ኢዘ ተሰቀ፣ በጨረቃም እምላለሁ በሞላ ጊዜ፣ ለተርከቡነ ጠበቀን አን ጠበቅ፣ የሆነን ሁኔታ ከሆነ ሁኔታ በኋላ ልትጋልቡ ብዬ እምላለሁ። ፈማ ለሁም ላ ዩእሚኑን፣ እኒህ ሰዎች ምን ነክቷቸው ነው የማያምኑት? ወኢዛ ቁሪአ ዐለይሂም ልቁርአኑ፣ ቁርአን በእነሱ ላይ በተነበበላቸው ጊዜ ላ የስጁዱን፣ ስጁድ አይወርዱም። በል ለዚነ ከፈሩ ዩከዚቡን፣ በእውነቱ እነዛ የካዱት አካሎች ዩከዚቡነ ያስተባብላሉ። ወላሁ አዕለሙ ቢማ ዩዑን፣ አላህ የሚሰበስቡትን የሚያከማቹትን ሁሉ ያውቃል። ፈበሽርሁም ቢዐዛቢን አሊም፣ አሳማሚ በሆነው ቅጣት አበስራቸው አለ አላህ። ኢላ አለዚነ አመኑ ወዐሚሉ ሷሊሓት፣ እነዛ ያመኑና መልካም ሥራዎችን የሰሩ ሲቀሩ ለሁም አጅሩን ገይሩ መምኑን፣ እነሱ የማይቋረጥ የሆነ ምንዳ ለእነሱ አላቸው አለ አላህ። ፈላ ኡቅሲሙ ቢሸፈቂ፣ በሸፈቅ እምላለሁ አለ አላህ። በተደጋጋሚ እንዳነሳነው አላሁ ጀለ ጀላሉሁ በፈለገው ነገር ይምላል። ሰው ብቻ ከአላህ ውጭ በሆነ በሌላ ፍጥረት መማል አይፈቀድለትም። ላ ተሕሊፉ ቢአባኢኩም ወላ ቢኡመሃቲኩም ወላ ቢልአንዳድ መን ካነ ሓሊፈን ፈልየሕሊፍ ቢላህ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ፈላ ኡቅሲሙ እምላለሁ አለ። አላህ ሲምል የሚማልበት ነገር ትልቅ ነው። የአላህ ቁድራ መገለጫ ምልክት ነው። እኛ ልብ የማንለው ከአላህ ዘንዳ ግን ትልቅ የሆነ ነገር ነው። እኛውን ልብ አንለው፣ ትዝም አይለንም። ግን እኔን ማወቅ ለሚፈልግ ሰው ትልቅ ምልክት ያለበት ነገር ነው ብሎ የሚፈልገውን ነገር ይምልበታል። ፈላ ኡቅሲሙ ቢሸፈቂ፣ በሸፈቅ እምላለሁ። ምን ማለት ነው ሸፈቅ ማለት? ሸፈቅ ማለት ፀሐይ ከጠለቀች በኋላ እስከ ዒሻ ወቅት ድረስ በሰማዩ ዳር ዳር ላይ የሚታየው ቀይ ብርሃን የመሰለ የጨለማውን power ቀነስ የሚያደርግና የብርሃኑን ማንነት የሚያደበዝዝ ለየት ያለ የአላህ ፍጥረት ነው። ሰው ልብ እንኳን ካለ የቀኑን ብርሃን የሌሊቱን ጨለማ እንጂ እዚህ መካከል ላይ ሊፈጠር የሚችለውን መለስተኛ ብርሃን አያስበውም። ለምሳሌ እንደ ፈጅር፣ ወልፈጅሪ ወለያሊን ዓሽር። ፈጅር ማለት ፀሐይ ጨለማው ሊሄድ ብርሃኑ ሊመጣ ፀሐይ ልትወጣ ስትል በሰማዩ ዳር ዳር ላይ ቀይ ሆኖ የሚወጣ ፈጅር የመውጣቱ ጉህ የመውጣቱ ምልክት ነው፣ ወይም የመንጋት ምልክት ነው። ጉህ ይባላል። ፈጅር የሚባለው የታችኛው ነው። ማነው ቀን ሊመጣ ሲል፣ ይሄኛው ደግሞ ጨለማ ጥቅጥቅ ያለው ጨለማ ሊመጣ ሲል የሚመጣው ነው። ወላ ኡቅሲሙ ቢሸፈቅ፣ እናንተ ልብ በማትሉት የቁድራ መገለጫዬ በሆነው የእኔ ማንነት ማወቂያ በሆነው ፀሐይ ከጠለቀች በኋላ ጨለማው ድቅድቅ ብሎ ሊመጣ ሲል የሚታየው በሰማዩ ዳርዳር ላይ የሚታየው በዛ ብርሃን ልብ አትሉትም እንጂ በዛ በቀዩ ነገር እምላለሁ። ማን ነው ሰማይን የሚሞላ? በጣም ብዙ ሺህ ኪሎ ሜትር የሚሸፍን ቅላት ነው ያለው። እኛ በሩቅ ስንመለከተው የሆነ መቀነት መስሎ ቢታየንም አጃኢብ የሆነ የአላህ ቁድራ መገለጫ ነው። أقسم بالشفق በብርሃኑ እምላለሁ፣ በዛ በቀዩ ነገር እምላለሁ። والليل በሌሊትም እምላለሁ አለ አላህ። አሁን ሌሊት ሰው ትዝ አይለው። بعض المفسرين فلا أقسم بالشفق ማለት ሸፈቅ ብዙ ማዕና አለው። ከማዕናዎቹ አንዱ ብርሃን ማለት ነው። معناه الضياء ማለት ነው። ቀኑን እያለን ነው አለ። ቀኑን ለማለቱ እንደሆነ በምን አወቃችሁ ስሏቸው والليل ብሏል። والشمس وضحاها ብሎ والقمر إذا تلاها እንዳለ ሁሉ፣ والليل إذا والضحى ብሎ والليل إذا سجى እንዳለ ሁሉ فلا أقسم بالشفق ማለት أي بالنهار وضوئه በቀንና በብርሃኑ ማለት ነው ብለው። እና ነገር ምን ላይ ነው የቆምነው? እና ሸፈቅ የሚባለው ነገር ማዕናሁ ዲያኡ ብርሃን ማለት ነው። በብርሃኑ እየማለ ነው። እኛ ከዚች አባባል የምንይዘው የተፍሲር ዑለማዎች ቢካለፉበትም አንደኛ ቀን ከነ ብርሃኑ ሊወገድ ሌሊት ከነጨለማው ሊመጣ ሲል በሰማዩ ዳር ዳር ላይ መግሪብ እንደተሰገደ አሁን ብትወጡ እንደዚህ ተጋድሞ የሚታየው ምን ጉዱ ነው? ሰው እኮ أولم يتفكروا في خلق السماوات والأرض ሰማይና መሬት በመፈጠሩ بما خلق الله አላህ በፈጠረው በሁሉም የሚያስተነትን ሰው ብልጥ ሰው፣ ማገናዘብ የሚችል ሰው፣ የአስተሳሰብ ችሎታው ስብዕናው የተረጋጋ ሰው። ስብዕናው የተረጋጋ ሰው እኮ ትዝ አይለው። ይህን እዚህ አስቀምጦት መነጸሩን እዚህ አስቀምጦት ይፈልጋል። ውሃ እዚህ አስቀምጦ ይፈልጋል። ሶፍት ፈልጌ ነበር እዚህ እኮ አለ፣ ልብ አላልኩትም። እንደዚህ ብናደርገው አይ አሁን እኮ አይደለም ቅድም እኮ ነበረ፣ አሁን እኮ ሌላ ቦታ ነው እንዲህ ያለ ነው። አዎ ልብ አላልኩም። ቀልቡ የዋዠቀበት፣ ስሜቱ የተበላሸበት፣ taste ኡ የተዘበራረቀበት ሰው እንኳን ትንንሽ ነገር ትልልቅ ነገር እንኳን አያስታውስም። አንዳንዴ እኮ ዝብርቅ ሲል ሰማይ ላይ መሬት ታች መሆኑን እንኳን ሊጠፋብህ ይችላል። فلذلك كما ورد في الحديث أن النبي صلى الله عليه وسلم قال الغيرى የቀናች ሴት لا تميز أعلى الوادي من أسفله የሸለቆውን ላዩና ታቹን አትለይም ይለዋል። ስሜቷ ምናምኗ ሁሉም ነገሩ ሌላ ቦታ ሲሆን እና አላህ አንተ ዕለት ከዕለት አብሮ የሚውለውን ነገር ቁጭ ብለህ እንድታየው እንድትገመግመው። ሰው ለዱንያ ብቻ መኖር የለበትም፣ ለአኼራም መኖር አለበት። ሰው ዝም ብሎ እዚህ እንደ አይኑ ጠባብ እንደሆነበት ሰው ፊት ለፊቱን ብቻ እያየ መኖር የለበትም። ወደ ኋላውም ዘወር፣ ወደ ግራም ዘወር፣ ወደ ላይም ቀና። أفلا ينظرون إلى الإبل كيف خلقت وإلى السماء كيف رفعت وإلى الجبال كيف نصبت وإلى الأرض كيف سطحت فذكر إنما أنت مذكر። ሰው እይታው ሲሰፋለት ጥሩ ነው። አንዳንድ ሰው የዱንያ እይታው እንኳን አንድ ቦታ ነው። የዱንያው እይታ ትልቅነትም በሱ መንደር፣ ክብረትም በሱ አካባቢ ሰዎች፣ መልክን በሱ ሚስትና በሱ ዘመን ባሉት እንትን የሚመዝንበት ሚዛን ጠበብ ያለ ነው። ሰፋ እንዲል አላህ ይፈልጋል እና የሆኑ የሆኑ ነገሮችን ያነሳል። فلا أقسم بالشفق በሸፈቅ እምላለሁ አለ። والليل በሌሊትም እምላለሁ፣ وما وسق ሌሊቱ በሰበሰበው አለ አላህ። ሌሊቱ ምን ሰብስበዋል? ምን ያልሰበሰበዋል? ሌሊት ማለት እኛ የማናስተውለው ዓጃኢብ የሆነ የአላህ ቁድራ መገለጫ የሆነን ፍጥረታት የሰበሰበ ማለት በሐቂቃ ሌሊት ነው። ሌሊት ውስጥ በአይናችን አይተን ይሆናል ብለን ገምተን የማናስበው ፍጥረታት ተደብቀው መሬት ስር ብድግ የሚሉት ቢኖሩ እነሱ ሌሊት ነው። ሐታ ቀን እንኳን የማይንቀሳቀሱት ጅኖች ሌሊት ላይ ይነሳሉ። فلذلك ረሱል عليه الصلاة والسلام በዚህ መግሪብ ፀሐይዋ ጥልቅ ካለችበት ከመግሪብ ሶላት ጀምሮ ጂኖች የሚንቀሳቀሱበት ወቅት ነውና ልጆቻችሁን ቤት ሰትሩ ብለው፣ ልጅ ኳስ አጫውታለሁ ምናምን ነገር እያልክ እዛ ውጭ አውጥተህ ጅን ይነካዋል። ከዛም በኋላ ይታመማል። ሐኪም ቤት ትወስዳለህ፣ ይታመማል። ሐኪሙም ያድነው አይደለም። በቃ የነቢዩን ሱና ዓለይሂ ሰላቱ ወሰላም በሐያታችን ባለማምጣታችን ሰበብ የሚከሰቱ የጤና፣ የአስተሳሰብ፣ የአመለካከት፣ የዓቂዳ፣ የኢማን ውዥቀቶች ይከሰታሉ። والليل በሌሊት እምላለሁ፣ وما وسق በሰበሰበው። يقول ابن كثير رحمه الله وما وسق ማለት وما جمع የሰበሰበው ነገር አለ። من الحيوان المفترس የሚናከስ የሚያጠቃ እንስሳ አለ። ኸልቅ እኮ አለ የሚያጠቃ በሌሊት የሚመጣ እንደ አንበሳ፣ እንደ ጅብ፣ እባብ፣ ጊንጥ ሁሉም መንቀሳቀስ የሚመቸው በቀን አይደለም በሌሊት። ከወፎች እንኳን የሌሊት ወፍ የሚባል አለ። እሱ ከነካች በሽተኛ ትሆናለህ ሁሉ ይለዋል። ሸረሪት እንኳን የሚመቸው ሌሊት ነው፣ ቀን ነው፣ ሌሊት አይመቸው። ሐታ ዝንብ ሌሊት አይመቸው፣ ቀን ላይ ይመቸዋል። የሆኑ ደግሞ አሉ ሌሊት ይመቻቸዋል፣ ቀን አይመቻቸው። እና ሌሊት ውስጥ በጣም ብዙ ጉድ አለ። يقول عز وجل قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب። ومن شر غاسق ማለት ከጨለማ ተንኮል ጠብቀኝ በል። إذا وقب ጥቅጥቅ ባለ ጊዜ፣ ጨለማው ጥቅጥቅ ሲል ብዙ ሸር አለ፣ እኛ አናውቅም። ዱርዬ የሚመጣው ጨለማ ተንተርሶ ነው። የሌሊት ሌባ የሚመጣው ጨለማ ተንተርሶ ነው። አቦ والليل በሌሊት እምላለሁ وما وسق በሰበሰበው ጉድ። እኛ ልብ የማንላቸው ነገሮች ስለሆኑ ነው። ያው ለማስታወስ ብዬ ነው። እናንተም የምታውቋቸው ነገሮች ናቸው። لكن من باب وذكر فإن الذكرى تنفع المؤمنين። والقمر በጨረቃ እምላለሁ አለ። የሚገርመው እዚህ ሰማው ዓለም ላይ በርካታ ከዋክብቶች አሉ። ቁጥራቸውን አላህ እንጂ የማያውቃቸው ከዋክብቶች አሉ። ትልልቆቹ 12 ናቸው ተብሏል። ከነዛ መካከል ሳይንቲስቶቹም ሌሎቹም አላህም ቁርአን ላይ በርካታ በብዛት የሚነሱት እነማን ናቸው? ፀሐይና ጨረቃ ናቸው። إذا الشمس كورت وإذا النجوم انكدرت። በጣም በጣም የሚነሱት እነማን ናቸው? ጨረቃና ፀሐይ ናቸው። لا الشمس ينبغي لها أن تدرك القمر ولا الليل سابق النهار وكل في فلك يسبحون። والقمر በጨረቃ እምላለሁ አላህ። وجعل القمر فيهن نورا وجعل الشمس سراجا والله أنبتكم من الأرض نباتا። والقمر إذا اتسق በጨረቃ እምላለሁ። ታዲያ በጨረቃ ጨረቃ ምንድን ነው? በጨረቃ እምላለሁ የኔ ቁድራ መገለጫ ምልክት ነው። በተለይም إذا اتسق ጢቅ በሚል ጊዜ ጨረቃ እንግዲህ ደጋን የመሰለ እጥፍ ያለ ቅርጽ አይደል ያለው። የሆነ ወቅት ላይ ደግሞ ጢቅ ቲፍ ይላል። ማን ሞላው? በቀላሉ ወረቀት አላደል የሚሸፈነው፣ በስቦንዳ አይሸፈን ወይም በማይካ አይሸፈን፣ በመስታወት አትሞላው። بإذن الواحد القهار ይህን ሙሉውን ጨረቃ ልጥፍ አድርጎ አላህ እይታ ላይ ሙሉ ሆኖ እንዲመጣ አደረገው። እንዴት አድርጎ በምን አድርጎ? እስኪ አንተ እንትን በል። ይሄንን አራት ማዕዘኑን የአምፖላችንን አራት ማዕዘን ከፈለገ አላህ ሶስት ማዕዘን እንዲሆን አድርጎ ወይም ደግሞ የደጋን ቅርጽ እንዲኖረው አድርጎ ማንም ሰው ሊያበራው ይችላል። ደግሞ ትንሽ ቆየት ብሎ የሆነ ብርሃን እንዲያበራ ሌላው ብርሃን እንዲያበራ ወይም ጨለማ እንዲመስል ከተፈለገ አንዱን አንስቶ ሁሉም ሌላ አይነት እንዲያበሩ ማድረግ ይቻላል። ይችል ግን 10 ሚሊዮን ኪሎ ሜትር ሊያስኬድ የሚችለውን በግምት ወይ 1 ሚሊዮን ኪሎ ሜትር ሊያስኬድ የሚችለውን በግምት ስትፈልግ እንዲህ ስትፈልግ እንዲህ ማለት አቦ የዚህ ጌታ ጀለ ጀላሉ ልንኖርለትም ልንሞትለትም ይገባል። እዚህ አጣት ቀረት እዚህ ጠንቋዩ ጋር ሁሉ አስማተኛው ሼኽነን እያሉ የሚያታልሉት ወልይነን እያሉ የሚያምታቱት ዱርጌዎች ጋር በፍጹም እንኳን ልንጠለጠል አይደለም። እንዲህ አይነት ጌታ ያለው لا إله إلا الله عليها نحيا وعليها نموت إن شاء الله እንጂ ዓቂዳውን የሚበክልበትም የሚያቆሽሽበትም ምንም ምክንያት የለውም። በዓቂዳ የሆኑ ሰዎች በስርዓት ቀልጠፍ ብለው የሚመርጡትን መላኢካ ጠርተው ከፈለጉ ጅብሪልን ዓለይሂ ሰላም ተከተለን፣ ሚካኤልን ጠርተው ተከተለን። ደግሞ የእኛ ጅሎቹ ደግሞ በስርዓት ሄደው አንዱን ጠንቋይ እሱን ተከተለን፣ የመንደሩን ጠንቋይ ምንም አቅም የሌለውን ጠንቋይ ተከተለን። ይህ አስከታይ የለ ተከታይ የለ፣ ያም የለው ይህም የለው። በሐቂቃ አቅም ያለው ذو القدرة العظيم جل جلاله አላህ ብቻ ነው። لا إله إلا الله وعليها نحيا وعليها نموت إن شاء الله። በሶስት ነገር ማለ አላህ። አንደኛ لا أقسم بالشفق አለ፣ والليل وما وسق والقمر إذا اتسق። ሶስት ጊዜ ማልክ يا رب ምን ልትነግረን ነው ብትለው لتركبن طبقا عن طبق ከሆነ ሁኔታ በኋላ የሆነ ሁኔታን ትጋልባላችሁ ብዬ ምን ማለት ነው? ድሃ ነበራችሁ፣ ሀብታም ትሆናላችሁ። ትንሽ ነበራችሁ፣ ትልቅ ትሆናላችሁ። ወጣት ነበራችሁ፣ ወጣትነቱ ቀርቶ ጎልማሳ ትሆናላችሁ። ጎልማሳ ነበራችሁ፣ አዛውንት ትሆናላችሁ። ሐይ ነበራችሁ፣ ትሞታላችሁ። ትንሽ ነበራችሁ፣ ትልቅ ትሆናላችሁ። ድሃ ነበራችሁ፣ ሀብታም ትሆናላችሁ። ለተርከቡነ ጠበቀን አን ጠበቅ፣ የሆነውን እርከን አልፋችሁ ወደ ሌላ እርከን ትሸጋገራላችሁ ብዬ እምላለሁ አለ አላህ። የሚገርም ነው። ይሄ የአላህን ትልቁን ቁድራ የእኛን አቅመ ቢስነት የሚጠቁም ነገር ነው። የቁሉ ልሐሰኑ ልበስሪዩ ረሒመሁላህ ለተርከቡነ ጠበቀን አን ጠበቅን ማለት ሓለን ባዕደ ሓል፣ ከአንድ ሁኔታ በኋላ ወደ ሌላ ሁኔታ ትሸጋገራላችሁ ማለት ረኻአን ባዕደ ሽዳ፣ ጭንቅ ብሏችሁ ድሎት ይመጣላችኋል። ወሽደተን ባዕደ ረኻእ፣ ከድሎት በኋላ ደግሞ ችግር ይመጣል። ወጊነን ባዕደ ፈቅሪን ወፈቅረን ባዕደ ጊና፣ ከከበርክ በኋላ ትደህያለህ፣ ከደህየ በኋላም ትከብራለህ። ወሲሐተን ባዕደ ሰቀም፣ ከዳንክ በኋላ ከታመምክ በኋላ ትታመማለህ፣ ከታመምክ በኋላም ትድናለህ። ለተርከቡነ ጠበቀን አን ጠበቅን ማዕናው ይሄው ነው ብለዋል ሐሰን አልበስሪ ረሒመሁላህ። ሰደቃ እውነታቸው። እኔ ትናንትና አሞኝ ነበር፣ ዛሬ ግን ተሽሎኛል። እነንትና ገንዘብ የላቸውም ነበር። እዚህ አዲስ አበባ ላይ በተደጋጋሚ እንደምነግራችሁ የሚበሉት የሚጠጡት አጥተው ከሀገር ቤት ተሰድተው መጥተው እዚህ ሊስትሮ እየሰሩ እነንትናን እየተላላኩ በስርዓት ቀጥ ብለው የሚኖሩ እየተላላኩ የሚኖሩት የነበሩት ልጆች አሁን መኪና ገዝተው ቤት ገዝተው ፋብሪካ ተክለው በስርዓት እየኖሩ 20 30 ኮንቴነር እየጫኑ። ትላንት የላቸውም ነበር። አዎ የላቸውም ነበር። አሁንስ አሁን አላቸው። አዎ አላቸው። ምን እንዴት ሊሆን ቻለ? ለተርከቡነ ጠበቀን አን ጠበቅን፣ የሆነ እርከን ከሆነ እርከን በኋላ ትሸጋገራላችሁ። ዛሬ አሞህ ከሆነ ኢንሻአላህ ይሻልሃል። ዛሬ ወጣት ከሆንክ ነገ ታረጃለህ። ዛሬ በህይወት ካለህ ነገ ትሞታለህ። የሞቱትም እንደገና ይቀሰቀሳሉ። ለተርከቡነ ጠበቀን አን ጠበቅን ሐቂቃዊ ሆኖ እያለ ደግሞ ሰው ለሁለት ተከፈለ። የተወሰኑት ሰዎች እሺ ብለው ተቀብለዋል። የተወሰኑት ደግሞ እምቢተኞች ናቸው። ሁወ ለዚ ኸለቀኩም ፈሚንኩም ካፊሩን ወሚንኩም ሙእሚን እንዳለው ፈማ ለሁም ላ ዩእሚኑን፣ እኒህ ሰዎች ምን ሆነው ነው የማያምኑት አለ። ይህን ሁሉ እያዩ ለምንድን ነው የማያምኑት? ወኢዛ ቁሪአ ዐለይሂም አልቁርአን፣ በእነሱ ላይ ቁርአን ሲነበብላቸው ላ የስጁዱን አይተናነሱም፣ ስጁድም አይወርዱም። ማዛ የምነዑሁም ሚን አልኢማን ወማዛ የምነዑሁም ሚን አልኢማን ቢላሂ ወረሱሊሂ ወልየውሚል አኺር፣ በአላህ በመጨረሻ ቀን በመልእክተኛው የማያምኑበት ምክንያት ምን ሆነው ነው? ወማ ለሁም ኢዛ ቁሪአ አልቁርአኑ ላ የስጁዱን፣ ቁርአን ሲቀራባቸው ለአላህ የማይተናነሱት የቁርአንን ሐቀኝነትስ የማይቀበሉት ምን ሆነው ነው? ሊማዛ ላ የስጁዱን ኢጅላለን ወኢክራመን ሊከላሚላህ፣ የአላህን ቃል አክብረው እሕትራም አድርገው የማይንቀሳቀሱት ምን ሆነው ነው? በል ለዚነ ከፈሩ ዩከዚቡን፣ የእውነቱ በእውነቱ እኒህ ካፊሮች ስለሚያስተባብሉ ነው። ሚን ሰጅየቲህም የግል የተፈጥሮ ባህሪያቸው አተክዚቡ ወልዒናዱ ወልሙኻለፈቱ ልልሐቅ፣ ሐቅን መርገጥ ድርቅናና ማስተባበል የግል ባህሪያቸው ስለሆነ ብቻ እንጂ የሚያሳምናቸው ነገር ጠፍቶ አይደለም። ስለዚህ ፈበሽርሁም ቢዐዛቢን አሊም፣ አሳማሚ የሆነ ቅጣት አለ፣ እነሱን አበስራቸው አገኛችኋለሁ በላቸው አለ አላህ። ወላሁ አዕለሙ ቢማ ዩዑን፣ አላህ እነሱ በልቦቻቸው ውስጥ የቋጠሩትን የደበቁትን የሸሸጉትን ነገር ሁሉ አላህ አዋቂ ነው። ፈበሽርሁም ቢዐዛቢን አሊም፣ አሳማሚ ቅጣት እንደሚመጣባቸውም ንገራቸው። ኢላ አለዚነ አመኑ ወዐሚሉ ሷሊሓት፣ እነዛ ያመኑና መልካም ስራዎችን የሰሩት ሰዎች ደግሞ ለሁም አጅሩን ለእነሱም እንዳላቸው ፊ ዳር ልአኺራ በአኼራ አገር ገይሩ መምኑንን አይ ገይሩ መንቁስን የማይቋረጥ የሆነ መቋረጥ የሚባል ነገር የለም። ዓጣአን ገይረ መጅዙዝ የማይቋረጥ የማይቆም የሆነ ገይሩ መምኑን የሆነ ስጦታ ይሰጣቸዋል። ይህንንም እግር መንገድህን አበስራቸው አለ አላህ። ነስአሉ ላህ ጀለ ጀላሉሁ አን የጅዐለና ሚን አህሊ ልኢማን ወሚን አህሊ አልዐመል ሷሊሕ፣ ኸይር ስራ ከሚሰሩ ሰዎች አላህ ያድርገን።
بسم الله الرحمن الرحيم. ويل للمطففين الذين إذا اكتالوا على الناس يستوفون وإذا كالوهم أو وزنوهم يخسرون. ألا يظن أولئك أنهم مبعوثون ليوم عظيم يوم يقوم الناس لرب العالمين.
بسم الله الرحمن الرحيم. ويل للمطففين. ويل للمطففين ለአንሸራታቾቹ ወዮላቸው አለ አላህ። الذين እነዛ إذا اكتالوا على الناس ለራሳቸው ሰዎች እንዲሰፍሩላቸው ሲያደርጉ يستوفون ጢቅ ቲፍ አድርገው እንዲሞሉላቸው የሚያደርጉና وإذا كالوهم ሰፋሪዎቹ እነሱ ለሌላ ሰው ሲሆኑ ደግሞ أو وزنوهم ወይ መዛኞቹ እነሱ ለሌላ ሰው ሲሆኑ ደግሞ يخسرون የሚቀናንሱ የሚያከስሩ ለሆኑ ነጋዴዎች ወዮላቸው አለ አላህ። ألا يظن أولئك እንዲህ አይነት የገብጋባነት ሥራ የሚሰሩት አካሎች አይገምቱም እንዴ? أنهم مبعوثون ليوم عظيم የትልቁ ቀን ዕለት አላህ እንደሚቀሰቅሳቸው አያስቡም እንዴ? يوم يقوم الناس لرب العالمين የሰው ልጆች ለዓለማቱ ጌታ በሚቆሙ ጊዜ አላህ እንደሚቀሰቅሳቸው እንደሚጠይቃቸው አያስቡም አይገምቱምን? ምን ሆነው ነው በላቸው አለ አላህ። ይቺ ሱራ ሱረቱል ሙጠፊፊን ትባላለች። ጠፈፈ ማለት ሚዛን አንሸራተተ ወይም ደግሞ ስፍሩን አዛባ ማለት ነው። በድሮ ጊዜ ለነገሩ አሁንም እንደዛው ነው። ትልልቅ ንግዶች በሚዛን ነው። ትልልቅ ንግዶች በስፍር ነው የሚሰጡት። ቴምር አለ፣ እህል አለ፣ ወርቅ አለ፣ ብር አለ። ወርቁም ሆነ ብሩ፣ ቴምሩም ሆነ ሌሎቹ እህሎች በስፍር ተሰፍረው በሚዛን ተመዝነው ነው። ሰዎች ግን ሚዛንና ስፍር ላይ የራሳቸው ሲያሰፍሩ ለየት፣ ሲያስመዝኑ ለየት፣ ለሌላ ሰው ደግሞ ሲመዝኑና ሲሰፍሩ ቀየር አድርገው ይህንን ስራ መስራት የለመደባቸው በርካታ ህዝቦች አሉ። ከእስልምና በፊት በጃሂልያ ጊዜ በሌሎች አንቢያዎች ጊዜ ማለት ነው። በነቢዩ ጊዜ ዓለይሂ ሰላቱ ወሰላም ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና በስደት ሂደው እዛ መዲና ላይ ባሉበት ወቅት ከመካ ሂደው መዲና ሲገቡ አብዛኛውን ጊዜ በስፍር ላይና ሚዛን ላይ አንሸራታች ሆነው ነው ሰዎቹን እዛ ያገኟቸው። ያን ጊዜ ይሄ አያት ወረደ። ويل للمطففين الذين إذا اكتالوا على الناس يستوفون وإذا كالوهم أو وزنوهم يخسرون ألا يظن أولئك أنهم مبعوثون ليوم عظيم يوم يقوم الناس لرب العالمين የሚለው አያት ሲወርድ فحسنوا الكيل بعد ذلك ከዚህ በኋላ ነው ስፍሩን ማስተካከል የጀመሩት የሚል ኢማሙ ነሳኢ የዘገቡት ሐዲስ አለ። ዓብዱላህ ብን ዓባስ رضي الله تعالى عنه وأرضاه ያወሩት ማለት ነው። يقول هلال بن طلق رضي الله عنه ዓብዱላህ ብን ዑመር ብን ኸጣብን አግኝቻቸው አብረን እየሄድን እያለ من أحسن الناس هيئة وأوفاه كيلا أهل مكة أو المدينة፣ ሁኔታው ያማረ አሰፋፈሩም የማያስቸግር ወይም ደግሞ ግፍ የሌለበት ከመካና ከመዲና ሰዎች የትኛዎቹ ናቸው ጎበዞች ብዬ ብጠይቀው قال حق لهم أما سمعت الله يقول ويل للمطففين፣ ويل للمطففين የሚለውን አልሰማህም ወይ? ويل للمطففين የወረደበትን ሰው ማየት ትችላለህ። إن أهل المدينة ليوفون الكيل. قال وما يمنعهم أن يوفوا الكيل وقد قال الله عز وجل ويل للمطففين። የመዲና ሰዎች መቼም እኔ ሳቃቸው ሚዛን ይጠብቃሉ፣ ስፍርም ይጠብቃሉ አላቸው። እንዴ እንዴት ነው የማይጠብቁት? ይህንን አያት እኮ በእነሱ ነው የወረደው። ይህ አያት ከወረደ በኋላ በሚዛን ጉዳይ ሊወቀሱ ትፈልጋለህ እንዴ ብሏቸዋል አሉ። ተጥፊፍ ማለት يقول ابن كثير المراد بالتطفيف هنا እዚህ አያት ላይ ተጥፊፍ ለመባል የተፈለገው البخس في المكيال والميزان ሲመዝንና በሚሰፍር ጊዜ ማጉደል ነው። አንተ መዛኝ ሆነህ ወይም ሰፋሪ ሆነህ ለሌላ አካል በምትሰራ ጊዜ እያጎደልክ መሸጥ፣ ይህንን ነው ተጥፊፍ ብሎ አላህ ስብሓነሁ ወተዓላ የጠቀሰው ነው። إما بالازدياد إن اقتضى من الناس፣ ከሰው ከሆነ የሚቀበለው እያስጨመረ፣ ገና ሚዛኑ አልደረሰም ጨምርበት እንጂ እስኪ እንትን አድርገው ብሎ ስርዓት በቃ እንትን ይላል። ራሱ ሲመዝንና ለሌላ ሰው ሲሰፍር ደግሞ በስርዓቱ ያደርጋል። ይሄ ደግሞ ትክክል አይደለም። ولهذا فسر تعالى المطففين الذين وعدهم بالخسار والهلاك وهو الويل الذين إذا اكتالوا على الناس ብሎ በዚህ አያትም ፈስሮታል። በዚህ አያትም ፈስሮታል። ያው ስፍርና ሚዛን ከባድ ነገር ነው። በሌሎች አያቶችም በርካታ ማስጠንቀቂያዎች ተሰጥቶበታል። አላህ ሙእሚኖችንም وأوفوا الكيل إذا كلتم وزنوا بالقسطاس المستقيم ذلك خير وأحسن تأويلا ብሏል። ስትሰፍሩ ሞልታችሁ፣ ስትመዝኑ በትክክለኛ ሚዛን በታየረ ሚዛን መዝኑ፣ ይህም ማድረጋችሁ ለእናንተ ይሻላችኋል ብሎ አላህ ስብሓነሁ ወተዓላ ተናግሯል። ለእኛ የሚሻለንን በግልጽ ነግሮናል። ዛሬ ግን ሁሉም ሰው ዋሽቶ አጭበርብሮ አታሎ ነው መክበር የሚፈልገው። ያውም አስተካከላለሁ እያልክ ሳይስተካከልልህ ቀርቶ ነገ የምታፍርበት ነገር ሊኖር ይችላል። وأوفوا الكيل والميزان بالقسط لا نكلف نفسا إلا وسعها። የአቅማችሁን ያህል ሞክሩ። አንዳንድ ጊዜ ሚዛን አስተካክየዋለሁ ብለህ ላታስተካክል ትችላለህ። ያ እንግዲህ የቻልከውን አድርግ እንጂ ከአቅምህ በላይ የሆነውን አልጠይቅህም ብሎ አላህ ስብሓነሁ ወተዓላ ተናግረዋል። ከዛ ውጭ ግን ጉዳዩ ከባድ ነገር ነው። አሁን ሁሉም ቦታ ላይ የሚሰፍርም የሚመዝንም እንኳን ሳይቀር በጣም ከባድ ሁኔታ ላይ ነው ሰው ያለው። ሚዛኑን እዩትማ። ዘይት የምትገዙበት ቦታ ብትሄዱ ትክክለኛውን 1 ሌትር የሚባለውን ዘይት ሄዳችሁ በዚህ ልክ ነው 1 ሌትር የሚባለውን፣ ሌላ ቦታ ዘይት የሚሸጥበት ብትሄዱ ሩብ ተቀንሶ ነው የምታዩት። 5 ሌትር የሚይዘው የሚባለው 4.5 ነው ወይ ከ3 ሌትር ከ80 ሌትር ነው የሚሆነው። ይሄ እንግዲህ ከዚችው አንጠባጥቦ ለመክበር የሚደረግ ሙከራ ነው። ሐታ ነዳጅ የሚሸጡት ሰዎች እንኳን የደረጃ መዳቢዎችና የጥራት ቁጥጥር የሚባሉት ነዳጅን ሌትሩን የሚቆጣጠሩት ሰዎች ለእነሱ ሙስና እየሰጡ 10 ሌትር ገዛሁኝ መኪና ላይ ሞላሁኝ እያልክ አንተ 8 ሌትር እንድትሞላ አድርገው ይወስዱብሃል። አንተ አታውቀውም። የሚቆጥረው ሐዳዱ የሚቆጥረው ማሽን እነሱ እንደሚፈልጉት አድርገው እንትን ይሉታል። ሲረከቡ ግን አላቸው፣ በጥንቃቄ ነው የሚረከቡት። ويل للمطففين الذين إذا اكتالوا على الناس يستوفون وإذا كالوهم أو وزنوهم يخسرون። ባህር ዳር የሚባል ከተማ ሄጄ አንድ ነዳጅ ማደያ በጣም ብዙ ሰው ተሰልፎ ነው የሚቀዳው። የመንግስት መኪኖችም ተሰልፈው ሲቀዱ ተመለከትኩኝና ምንድን ነው ጉዱ ቢባል ሹፌሮቹ እዛ ቦታ ላይ እንደማይበሉ ያውቃሉ። እዛ መጥተው እናስተካክልልህ እናስተካክልልህ ይሏቸዋል አሉ የነዳጅ ማደያውን። በቃ እዛው ማሽኑ እንደሚያውቀው እንጂ ከዛ በታች እንዲስተካከልልኝ አልፈልግም ይላሉ። ጥቅም ብዙም አያገኙም። ሂዶ ሂዶ ያችኗ ብቻ በሳንቲም የምትታሰበዋን እያገኙ ማህበረሰቡን የሚያገለግል አንድ ሰው አገኘን አግኝተው ነው ብለው የሆኑ ሰዎች ነገሩ። ነዳጅ ማደያ ላይ 20 ሌትር ከገዛ 18 ሌትር ነው ይሉሃል። በሐቂቃው ሲታይ 2 ሌትር እንግዲህ አጠራቅሞ ከብዙ ሺህ የሆነች ነገር ለመክበር ነው። እንደዛ ሰብስበህ ሰብስበህ ወይ ደግሞ ለሚጠላህና ሞትህን ለሚመኝ አንድ ጎረምሳ ሲጋራ የሚያጨስ ጫት የሚቅም ወመኔ ነው ጥለኸው የምትሄደው። እንደዛ አታለህ ህዝብ እንትን ብለህ ስጋ በልተህበት፣ ጥብስ በልተህበት፣ ክትፎውንም ጨምረህበት ትንሽ በምግብ ብዛት በጮማ ብዛት ኮሌስትሮል ይልህና ወይ ደግሞ በሆነ ሰበብ ስኳር ይልህና ጣዕም ያለውን አትክልት ሁሉ እንዳትበላ ያደርግሃል። አላህ የፈለገ ጊዜ በጣም የራሱ የሆነ ስራ የራሱ የሆነ ቁጥር አለው። አላህ ሲቆጣ ጎረቤ አይቆርጥም ያደርጋል እንጂ ነገሩ እንዳይጥም እንደተባለው እንዳይጥም ያደርግበታል። ሁሉም ሰው በጣም በጣም ነው። ቆርቆሮ ተራ ብትሄድ ማጭበርበር ነው ያለው። ዘይት ተራ ብትሄድ እንደዛ ነው። ቡና ተራ ብትሄድ ኪሎ እንትን ሲሉ ነው የምታየው። ሐታ በልብስ ደረጃ ከአውሮፓ የሚመጡት በጣም ማርካ የሆኑ እቃዎች፣ ጫማዎችና ምናምኖች ካሉ ይወስድና ራሱን ነገር አስለጥፎበት quality ውን አስቀንሶ አምጥቶ እዚህ ለማህበረሰብ ይሸጣል። በዛ ዋጋ ይሸጣል። ويل للمطففين፣ ለሙጠፊፎቹ ወዮላቸዋል አላህ። ወይል የሚለው ሁለት ማዕና አለው ብለዋል።
قال بعض المفسرين الويل هو واد في جهنم፣ በጀሃነም ውስጥ ያለ ተለቅ ያለ ሸለቆ ነው፣ የጀሃነም ሸለቆ ነው ብለዋል። ትልቅ ጫካ ነው፣ እንዲህ አይነቶቹ ሙጅሪሞች የሚገቡበት ነው ተብለዋል። ወይ ደግሞ ويل ማለት تهديد ووعيد عظيم፣ ትልቅ የሆነ ማስፈራሪያና ዛቻ ነው። ويل ማለት ወዮልህ እንደማለት ነው። አገኘህና ነግሬሃለሁኝ ማለት ነው። ويل ወዮለቱ። فلذلك قال العلماء ما بدأ بويل፣ ويل በሚል ቃል የተጀመረ ወንጀል من كبائر الذنوب ከታላላቅ ወንጀል ነው የሚቆጠረው። فلذلك الإمام الذهبي رحمه الله في كتابه الكبائر፣ الكبائر የሚለው ኪታባቸው የእሳቸው ከሆነ፣ እንደተባለው የእሳቸው ከሆነ በእሳቸው መጽሐፍ ላይ من كبائر الذنوب تطفيف المكيال والميزان፣ ሚዛንንና ስፍርን ማንሸራተት ነው ብለዋል። ويل للمطففين الذين እነዛ አላህ إذا اكتالوا على الناس يستوفون በሰዎች ላይ ሲያሰፍሩ ይሞላሉ አለ አላህ። ሰዎች ላይ ሲያሰፍሩ፣ وإذا كالوهم እነሱ በሰፈሩ ጊዜ፣ أو وزنوهم ወይ እነሱ በመዘኑ ጊዜ يخسرون ቀነስ የሚያደርጉ ናቸው፣ ይቀንሳሉ። እንደው ለየት ያለ በነገራችን ላይ እዚህ መርካቶም ሆነ ሌሎች ንግድ ቦታዎች ላይ ያጭበረብራሉ፣ ተጠንቀቁ የሚባሉት ሰዎች ቻይና ሄደው ዕቃ ሲጭኑ ሳይጭበረበሩ ነው የሚመጡት። ኃይለኛ ጥንቃቄ አድርገው ነው የሚመጡት። እዛ እንትን ሲሉ የሚፈልጉትን አስጭነው ነው የሚመጡት። የሚፈልጉትን ያው እነሱም ያውቃሉ የሚፈልጉት ምን እንደሆነ። በሚፈልጉት ቋንቋ አውርተው የሚፈልጉትን አሰርተዋቸው እነዛ ማፊያ ናቸው። ሁለት ማፊያ ተሰብስቦ የኢትዮጵያን ኢኮኖሚ ሙልጭ ያደርጋቸዋል። እና ንግድ ላይ በጣም ከባድ ነው። ይቺ አያት እንደውም بعض المفسرين ለምን ሚዛንና ስፍር ብቻ ላይ ለምን ይኬዳል? በአስተዳደር ጉዳይም ላይ የሆኑን አካሎች የመንግስት መብት እንዳትነኩ እያሉ ውጭ ሰራተኛ የ HR ሆነው የሰው ኃይል አስተዳደር ሆነው አንተም አርፈህ ቁጭ በል፣ አንተም ያለ ሰዓት እንዳትወጣ እያሉ እነሱ ቁጭ ብለው ኃላፊው ስራ ላይ ነው ያሉት ተብለው ቁጭ ብለው የመንግስትን ስራ የህዝብን አገልግሎት የሚበድሉ የሆኑትም ሰዎች ለራሳቸው ራሳቸው እንትን እያሉ ሰውን ደግሞ የሚያጨናንቁ የሆኑት ይህ አያት ይመለከታቸዋል ያሉ ሰዎች ሁሉ አሉ። እኔ ደግሞ የኢትዮጵያን ኢኮኖሚ ይህን በዶላሩ ውድ በሆነው ዶላር ብይ ይዘው ብይ ጭነው ሮኬት ጭነው ምንም ፋይዳ የሌለው ለሀገር ጠቀሜታ የሌለውን ነገር ጭነው የሚመጡት ሰዎች ይህ አያት አያካትታቸውም ወይ እያልኩ ነው። ምንም ፋይዳ ለሌለው አገሩን እንትን ብለው የማይረባ ነገር ጭነው ይመጣሉ። ምንም ነገር ፋይዳ ሮኬት አሁን ጭነው ይመጣሉ። የሚተኮሰው በዶላር መንዝረው ብይ ይዘው ይመጣሉ። ፖስተር ይዘው ይመጣሉ። የሚገርማቸው ፖስተር፣ ፎቶግራፍ፣ የቀይ ሴት፣ የነጭ ሴት፣ የምናምን ነገር፣ ጸጉር እንዲህ ያለ ምናምን ነገር በስራ በዶላር መንዝረው ፎቶግራፍ ይዘው ሁሉ ይመጣሉ። ምን ትለዋለህ? እንደዚህ አድርገው አሻንጉሊት ይዘው ይመጣሉ። አሻንጉሊት የልጆች አሻንጉሊት፣ ራቁቷን የሆነች ሴት አሻንጉሊት ይዘው ይመጣሉ። على كل حال ንግድ ትልቅ ነገር ነው። አላህን የፈራ ሰው ካልሆነ በስተቀር ትንሽ የሚከብድ ነው። كما قال النبي صلى الله عليه وسلم التجار فجار إلا من اتقى الله فيه፣ ነጋዴዎቹ ጠማሞች ናቸው አላህን የፈሩ ሰዎች ሲቀሩ ብለዋል። አላህን የፈራ ካልሆነ በስተቀር ከባድ ነው። ይሄም የተረገመው በአንዲት እንትን ናት። በጣም ከባድ ነው። ويل للمطففين ويل ብሎ አንዴ ዝቶባቸዋል። ألا يظن أولئك أنهم مبعوثون ليوم عظيم፣ የትልቁ ቀን ተቀስቅሰው ፍርድ ላይ መቅረባቸውን አይገምቱም ወይ? يوم يقوم الناس لرب العالمين፣ የሰው ልጆች ለዓለማቱ ጌታ ፍራቻ በሚቆሙበት ጊዜ ያንን አያስቡም ወይ ነው። አላህ ይጠብቀን። ይሄ ለአላህ ፍራቻ ለአላህ አክብሮት ሰው የተባለ ሁሉም የሚቆምበት ቀን አለ። كما ورد كما قال الإمام نافع الإمام مالك عن نافع رضي الله عنه عن عبد الله بن عمر بن الخطاب أن النبي صلى الله عليه وسلم قال: يوم يقوم الناس لرب العالمين حتى يغيب أحدهم في رشحه إلى أنصاف أذنيه. ለዓለማቱ ጌታ ለአላህ ፍራቻ في عرصات القيامة የሰው ልጆች የሚቆሙበት ቀን አንዳንዶቹ ሰዎች በላብ ተውጠው ላባቸው ጆሮአቸው ድረስ የሚደርሳለ ሙሉ የሁሉ ባህሩ ላቡ ባህር አድርጓቸው ጆሮአቸው ድረስ የሚወጡበት ቀን ይመጣል። ያን ጊዜ ምን ብለው ሊመልሱ ነው? አላህን አይፈሩም ወይ ነው። لرب العالمين يوم يقوم الناس لرب العالمين ማለት لعظمة رب العالمين የዓለማቱን ጌታ አክብረው አራሕማንን አላህን አክብረው የሚቆሙበት ቀን አላቸው። حتى إن العرق ليلجم الرجال إلى أنصاف آذانهم ሰውን ሁሉ እስከ ጆሮአቸው ድረስ እፍን የሚያደርግበት ሁሉ ቀን ነው የሚመጣው። ይህም የሚሆነው በሌላ ሐዲስ ረሱል እንደተናገሩት عليه الصلاة والسلام إذا كان يوم القيامة የቂያማ ቀን በሚሆንበት ጊዜ أدنيت الشمس من العباد ፀሐይቱ ከአላህ ባሪያዎች ጋር እንድትቀርብ ትደረጋለች። 1 ሚል 1 ማይል ወይም 2 ማይል ያህል ትጠጋለች። ፀሐይቱ ታቃጥላቸዋለች፣ ትተረትራቸዋለች፣ ላብ በላብ ይሆናሉ። ያ የላቡ ብዛትና የጭንቀቱ ብዛት على قدر أعمالهم እንደ ስራቸው ልክ ነው የሚደረገው። منهم ከሰዎች መካከል من يأخذه إلى عقبه እስከ ተረከዙ ድረስ እስከ ኋላው በኩል ድረስ የሚይዘው አለ። ከእነሱ መካከል ደግሞ እስከ ጉልበቱ የሚይዘው አለ። ከሰዎች መካከል ደግሞ እስከ ማሸረጫው ድረስ የሚይዘው አለ። ከእነሱ መካከል من يلجمه إلجاما ሙሉ በሙሉ ልጉም የሚያደርገው ላቡ መጥቶ ግጥም አድርጎ ልጉም የሚያደርገውና መተንፈሻ የሚያሳጣው ሁሉ ሰው አለ ብለዋል። في حديث رواه الإمام مسلم رحمه الله። ይሄ ነው የተባለው። ألا يظن أولئك أنهم مبعوثون ليوم عظيم ማለት يوما عظيم ማለት ይሄ ነው። حتى በሐዲስ ደግሞ በሌላ ሐዲስ እንደተነገረው ኢማም አሕመድ በዘገቡት ደግሞ ፀሐይቱ የቂያማ ቀን 1 ወይም 2 ማይል እንድትጠጋ ከተደረገ በኋላ ويزاد في حرها በነበራት ሙቀት ሌላ ሙቀት እንድትጨምር ይደረጋል አሉ። تغلي منها الهوام እንስሳው ሁሉ እድስቱ ውስጥ የተጣደ ስጋ መስሎ የሚፈላ እስከሚፈላበት ድረስ እና በጣም ይጨናነቃሉ። ላባቸውም ይጨምቃቸዋል። የላቡ ብዛት ያው እንደ ወንጀላቸው ነው። ከቁርጭምጭምታቸው ድረስ የሚደርስ አለ፣ እስከ ባታቸው ድረስ አለ፣ እስከ እምብርታቸው ድረስ አለ። ሙሉ በሙሉ የሚለጉመውም አለ። ألا يظن أولئك أنهم مبعوثون ليوم عظيم يوم يقوم الناس لرب العالمين ማለት ይህንን ለመጥቀስ ነው ብለዋል።
كلا إن كتاب الفجار لفي سجين وما أدراك ما سجين كتاب مرقوم ويل يومئذ للمكذبين الذين يكذبون بيوم الدين وما يكذب به إلا كل معتد أثيم إذا تتلى عليه آياتنا قال أساطير الأولين كلا بل ران على قلوبهم ما كانوا يكسبون كلا إنهم عن ربهم يومئذ لمحجوبون ثم إنهم لصالو الجحيم ثم يقال هذا الذي كنتم به تكذبون.
كلا إن كتاب الفجار لفي سجين የጠማማዎቹ መዝገብ ሲጂን ውስጥ ነው። وما أدراك ما سجين ሲጂን ማለት ምን ማለት እንደሆነ ምን አሳወቀህ ይላቸዋል ነቢያችንን عليه الصلاة والسلام። كتاب مرقوم ሲጂን ማለት كتاب مرقوم ምልክት ያለው የሆነ መጽሐፍ ነው። ويل يومئذ للمكذبين ለአስተባባዮቹ ያን ቀን ወዮላቸው። الذين يكذبون بيوم الدين ለነዛ በፍርዱ ቀን የሚያስተባብሉ ለሆኑት ያን ጊዜ ወዮላቸው። وما يكذب به በእሱ የሚያስተባብል የለም إلا كل معتد أثيم ድንበር አላፊ ወንጀለኛው ሁላ እንጂ በዚህ በሐቅ በቂያማ ቀን የሚያስተባብል ማንም የለም አለ አላህ። إذا تتلى عليه آياتنا የእኛ አንቀጾች በእሱ ላይ በተነበቡ ጊዜ قال أساطير الأولين የመጀመሪያዎቹ ሰዎች ተረቶች ናቸው ብሎ ቁርአናችንን ያጣጥላል። كلا no አደለም፣ እሱ እንዳለው አደለም። بل ران በእውነቱ ደንድኗል። على قلوبهم በከሃዲያኖች ልቦና ውስጥ ደንድኖባቸዋል። ما كانوا يكسبون የሚሰሩት የነበረው ወንጀል ልቦቻቸው ላይ ጨልሞ ደንድኖባቸዋል፣ ሊያሳያቸውም አልቻለም። كلا አሁንም ተከልከሉ፣ إنهم عن ربهم يومئذ لمحجوبون። እኒህ ሰዎች يوم القيامة በሚሆንበት ጊዜ ጌታቸውን ከማየት هذا الذي كنتم به تكذبون በዛ ታስተባብሉበት የነበራችሁት ይሄው ይሄውላችሁም ይባላሉ አለ አላህ። لا إله إلا الله። كلا إن كتاب الفجار፣ كتاب الفجار የጠማማዎቹ መዝገብ፣ كتاب الأعمال የሥራ መዝገባቸው፣ ወይም كلا إن كتاب الفجار የጠማማዎቹ መመለሻ መርጃዓቸው መሲራቸው። يقول ابن كثير كتاب الفجار كلا إن كتاب الفجار لفي سجين إن مصيرهم ومأواهم في سجين መመለሻቸው ማረፊያቸው ሲጂን የሚባል ነው አለ። ሲጂን ማለት ምንድን ነው? ይህን ሲያከብደው وما أدراك ما سجين፣ ሲጂን ማለት ምን ማለት እንደሆነ እኔ ካልነገርኩ ምን አሳወቀ? እኔ ልንገርህ እንዳለ ሁሉ كتاب مرقوم كتابا مرقوم ነው አለ። كتاب مرقوم كتاب الفجار የጠማማዎቹ ሰዎች መዝገባቸው ወይም ስራቸው ወይም እነሱ ሲጂን ውስጥ ናቸው። ሲጂን ማለት ምን ማለት ነው? ሲጂን ማለት كتابا مرقوم ማለት ነው ብለዋል። ሲጂን بئر فيه يوجد في جهنم ጀሀነም ውስጥ የሚገኝ አንድ ለየት ያለ ውሃ ጉድጓድ ነው ብለዋል። ጉድጓድ بئر ነው፣ ውሃው ግን የጀሀነም ውሃ ነው። ሲጂን የሚለው እዛ ውስጥ ነው አሉ። ሲጂን ማለት የካፊሩን ሩሕ اكتبوا كتابه في سجين ይላል። የእሱን መዝገቡን፣ የእሱን ሩሑን፣ የእሱን ማንነቱን ሲጂን ውስጥ እንዲቀመጥ መዝገባችሁ አስቀምጡልኝ። ሲጂን ማለት ደግሞ هي تحت الأرض السابعة ከሰባተኛው መሬት በታች ነው የሚገኘው ብለው بعض المفسرين ሲጂን ማለት صخرة አንድ ትልቅ ቋጥኝ ነው አሉ። ትልቅ ድንጋይ ነው። تحت السماء تحت السابعة ከሰባተኛው መሬት በታች ነው የሚገኘው። እዛ ውስጥ ላይ ነው መዝገቡ የሚቀመጠው። መዝገባቸው ማንነታቸው እዛ የተቀመጠ ሰው በቃ አለቀላቸው ማለት ነው ብለዋል። ያው የጀሃነም ውስጥ ያለ ቢዕርም በለው፣ የሥራ መዝገብ የሚቀመጥበትም በለው፣ ሩሕም ነው በለው። ይሄ እንኳን ቁርአኑ ያለው ኪታቡ መርቁም ነው። ቁጥር ሁሉ አለው። ያንተ ከሌላው የዚህ ከሌላው የሚለይበት ሁሉ አለ። وما أدراك ما سجين وإنما هو تفسير لما كتب لهم من المصير إلى سجين። ያ كتاب مرقوم የሚለው ወደ ጀሀነም የሚመሩ ናቸው የሚል መዝገቡ ቁጥሩ የተጻፈበት ነው። በነገራችን ላይ ሁሉም ሰው ወደ ጀነትም ወደ ምናምን የሚገባው መግቢያ ካርድ አለ። ወደ ጀነት የሚገባ እኮ መግቢያ ካርድ አለ፣ ቁልፍ አለው የምትከፍትበት። ዝም ብሎ አይደለም። ሁሉም ፕሮቶኮሉ ጥቅ ያለ ለሁሉም። አላህ ይጠብቀንና የእንዲህ አይነቶቹ ሰዎች ግን كتاب الفجار ግን ሲጂን ላይ ነው። ከሲጂን ነው የምትወስደው። تحت الأرض السابعة ነው ቢባል፣ صخرة ነው ቢባል፣ ውሃ ጉድጓድም ነው ቢባል፣ የጀሃነም ነው ቢባል እዛ ጋር ነው ያንተ እንትን ያለው። ሂዶ ሂዶ ሲጂን ማለት المكان الضيق ጠባብ ቦታ ማለት ነው። ጠባብ ቦታ ነው። كما قال عز وجل وإذا ألقوا فيها مكانا ضيقا ጠባብ ቦታ ላይ ሲወረወሩ مقرنين دعوا هنالك ثبورا እንዳለው አላህ ወይኔ ብለው የሚጮሁት ያን ጊዜ ነው። ጠባብ ቦታ ላይ ብድግ አድርጎ ወስዶ ይረፍቃቸዋል። በጣም ጠባብ ቦታ ነው። ጭምቅ ነው የሚያደርጋቸው። በኃይለኛ ኃይል ነው የሚወረወሩት። እሱ ነው مكان ضيق ነው ሲጂን የሚለው። ወይም ደግሞ ሲጂን ማለት مأخوذ من السجن ከእስር ቤት ነው የተያዘው ቃሉ፣ ስርወ ቃሉ የተወሰደው ከዛ ነው። سمي بذلك لأنه فيه ضيق እስር ቤቱ ራሱ እኮ ሲጅን የተባለበት لأن فيه تضييق على المسجون، تضييقا على المسجون የታሰረ ሰው የሚጨናነቅበት ነገር ስላለ ነው። እንደፈለክ መውጣታችንም መግባታችንም መንቀሳቀሳችንም በቃ ክልክሉ ብዙ ነው እዛ ላይ። ለዛ ነው።
እና ይሄ ነው ብለውታል ነው። على كل حال ويل ወዮለቱ፣ ويل يومئذ للمكذبين፣ ያን ቀን ለአስተባባዮች ወዮላቸው፣ ወዮላቸው፣ ወዮላቸው የሚለው ከባድ ቃል ነው። يقول النبي صلى الله عليه وسلم: ويل للذي يحدث فيكذب ليضحك الناس። ወዮለቱ ለዛ ሰው ወሬ የሚያወራ ዋሽቶ ዋሽቶ ወሬ ያወራል። የመዋሸቱና የማውራቱ ዋናው ዓላማ ሰውን ለማሳቅ ነው። አንዳንድ ሰው እኮ ዋሽቶ ወሬ ያወራል ዝም ብለህ እንድትስቅ። ይሄ فويل له ثم ويل له ثم ويل له ብለዋል። ويل له ثم ويل له ثم ويل له ብለዋል። ወዮለቱ አሁንም ወዮለቱ አሁንም ወዮለቱ ማለት ነው። الذين يكذبون بيوم الدين በፍርዱ ቀን የሚያስተባብሉ የሆኑ ብሏቸዋል። በፍርዱ ቀን የሚያስተባብል እንግዲህ ብዙ ሲፈት ነው ያለው። ከሲፈቶቹ አንዱ ሙዕተድ ነው፣ ድንበር አላፊ ነው። ቂያማ አለብኝ ብሎ ሰው ካልፈራ፣ ከአላህ ፊት እጠየቃለሁ ብሎ ሰው ካልገመተ ምን የሚሰራውም የሚናገረውም ዝብርቅርቅ ያለ እኮ ነው። ሚዛን ውስጥ የሚገባ ነገር አይደለም። ስለዚህ ይህንን ሰው ነው አላህ ጀለ ጀላሉህ وما يكذب به إلا كل معتد أثيم፣ ወንጀለኛ ድንበር አላፊ ሁሉ እንጂ በዚህ በቁርአን ወይም በፍርዱ ቀን በቂያማ ቀን የሚያስተባብል የለም ነው። يوم الدين ማለት ከቂያማ ስሞች አንዱ ነው። يوم الآخرة፣ يوم القيامة፣ يوم الصاخة፣ يوم القيامة። ይህኛው ደግሞ يوم الدين ነው። وما أدراك ما يوم الدين ثم ما أدراك ما يوم الدين يوم لا تملك نفس لنفس شيئا والأمر يومئذ لله። ይሄ ነው። وما يكذب به إلا كل معتد أثيم። من صفته إذا تتلى عليه آياتنا የእኛ አንቀጾች በእሱ ላይ ሲነበቡለት قال أساطير الأولين የመጀመሪያዎቹ ሰዎች ተረት ነው ብሎ ይናገራል። የመጀመሪያ ሰው የድሮ ተረት፣ ቁርአኑ እኮ ነው ተረት የሚለው። كلا አትበል፣ ትክክል አይደለም አላህ። بل እንደውም ران على قلوبهم ልቦቻቸው ላይ ደንድነ። ران ማለት አሁን ለምሳሌ አንድ ቆሻሻ የሆነ ቦታ ላይ ታስቀምጠዋለህ። እንደገና እዛ ላይ የሆነ ወዝ ስታረግበት ድንድን ይላል። ልብስ አሁን አገር ቤት ቅቤ ቀቡና ይለብሱታል። እንደገና አቧራ ወይም ቆሻሻ ይነካዋል። እንደገና እንትን ይሉታል። በቃ ምንችክ ይላል። ሰውነትም እኮ እዚህ ጋር ወይም የሆነ ቦታ ላይ ቆሻሻው ድንድን ብሎ እንደዚህ ስትፍቀው የማይፋቅ እዛው ላይ ልጥፍ ያለ የሚመስል ልብስም ሰውነትም የሚያቆሽሽ ነገር አለ። ران ማለት ያ እዛው ላይ ሲደገድግ ነው። ቆሻሻው እዛው ላይ ሲደገድግ ነው። ምንድን ነው ልቦቻቸው ውስጥ የሚሰሩት ወንጀል የሐቅን እንዳያዩ እይታቸው እንዲንሻፈፍ አድርጎባቸዋል። حتى قال بعض السلف رحمه الله إن من آثار المعصية ከወንጀል ጉዳት አንዱ المعصية بعدها ይላል። إن من آثار الذنب الذنب بعده ከወንጀል ክፋት አንዱ ቀጥሎ ወንጀል ለመስራት ብቁ መሆን ነው። ሰው ዛሬ የሰረቀ ሰው እኮ ሁለተኛ ለመስረቅ ችግር የለበትም። ዛሬ ክብረ ንጽህናዋን ያስወሰደች አንዲት ልጅ ሁለተኛ ቀን ለመሄድ ችግር የለባትም። የወንጀል ችግሩ ከወንጀል በኋላ ሌላ ወንጀል ለመስራት በር መክፈቱ ነው። ለዚህ ነው አላህ كلا بل ران على قلوبهم ما كانوا يكسبون ነው። የምትሰራው የምትከስበው የነበረው ነገር ልባቸው ውስጥ ገብቶ ልቡ ውስጡን አቆሽሿቸዋል። በነገራችን ላይ ልብ የሚባለው ነገር እንደ መስታወት ጽድት ያለ ነገር ነው። ሐቅ ሲመጣ ይቀበላል፣ ምን ይላል። ላኪን ወንጀል ሲሰራ ከማ ሐዲስ ላይ እንደተነገረው نكتت فيه نكتة سوداء ጥቁር ነጥብ ጠብ ትላለች። አንተ ምንም አይመስልህም፣ አንድ ወንጀል ትሰራለህ። አሁንም ጠብ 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 ጠብ፣ ጽድት ያለ እንደ መስታወት ጽድት ያለ የነበረው ስታቆሽሸው ስታቆሽሸው ማሳየትም ማየትም እንዳይችል፣ መስታወት እኮ ያሳያል፣ ያያል፣ እሱንም ታየዋለህ በትክክል ያሳይሃልም ሌላ ነገር። ወንጀል በሚበዛበት ጊዜ ያ ነገር ይጠፋል። ران على قلوبهم ما كانوا يكسبون የሚሰሩት ወንጀል ልባቸውን አቆሽሾባቸዋል። ران መጠጡ ምንድን ነው? ሰው ምንድን ነው? የሚሸጥ እንደዚህ ታሽጎ የሚሸጥ መጠጥ አለ። ራኒ የሚባል ራኒ። አንዲት እህት ልጅ ተወለደላትና ልጄን ራኒ ብዬ ጠራሁት አለች። አቦ ለአላህ ብለሽ ምን ያደርግልሻል? ምን ያደርግልሻል? ራኒ ራኒ የመጠጥ ስም ነው። ወይም ጊዜ እዛ ዱባይ ካሉት አንዲት ጋዜጠኞች አንዱ ናቸው። እነዚህ ቀይ ለብሰው ሐረካት እንደዚህ እዚህ ጋር አድርገው የሆነ ሐረካት የሚሰሩት ጋዜጠኞች አላል። ከሱ ስሞች ከነዛ ልጆች ስም አንዱ ነው። ግን ራነ የሚለውን ግን ስርወ ቃል ስም እንትን ስንለው ግን የቆሻሻ ድንዳኔ ነው። ቆሻሻ ሲል ነው። ልጅሽን አንቺ እንደዚህ የቆሻሻ ስም ለምን ትጠሪያታለሽ? ምን ይሻለኛል አለች። ነቢዩ ልጅ ተወልዶላቸዋል ዓለይሂ ሰላቱ ወሰላም። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና። አራት ሴት ልጅ አላቸው። አንዲቱ ፋጢማ ናት፣ ፋጢማ በይ። አንዲቱ ሩቀያ ናት፣ አንዲቱ ዘይነብ ነች፣ አንዲቱ ኡሙ ኩልሱም ነች በይ። ምን ችግር አለበት? የግድ እዛ ዱባይ ቴሌቪዥን ላይ ያየሻት መሆን አለባት? ራና ይሉታል፣ ራኒ ይሉታል፣ እንደው ማይሉት የላቸውም። የአበባ ስም ነው ይሉና የሆነ አበባ። አሁን ደግሞ ስም የሚያወጡት በኢንተርኔት ነው። ኢንተርኔት ውስጥ ሲገቡና የሴት ስም ይሏቸዋል። የአረብ ገበሬዎችን የዱርዬዎቹ ሁሉ የሚጠሩትን የሉብናን ክርስቲያኖች የሚጠሩበትን ሁሉ ስም ነው በአረበኛ ስለሆነ ዝም ብሎ የሚጠሩት። ቀላ ካለች ረዘም ካለች ባል እንድታገኝ ነው መሰለኝ በዛች ልጅ ስም ይጠሯታል። كلا بل ران على قلوبهم ما كانوا يكسبون። كلا إنهم عن ربهم يومئذ لمحجوبون። ጌታቸውን ከማየት የቂያማ ቀን የተጋረዱ ነው የሚሆኑት። هل يرى ربنا ጌታችን ይታያሉ يوم القيامة ይታያሉ ወይ? ነቢያችን ዓለይሂ ሰላቱ ወሰላም አላህ ጋር አላህን ከማየት ጋር ተያይዞ የተናገሩት ምንድን ሐዲስ አለ? እኒህ ሰዎች ثم إنهم لصالو الجحيم ጀሃነም ነው የሚገቡት። ثم يقال هذا الذي كنتم به تكذبون የምታስተባብሉበት የነበረው ይሄ ነው ተባሉ። ሙእሚኖቹ ግን አላህን ያያሉ። እነዚህ ካፊሮች ግን إنهم عن ربهم يومئذ لمحجوبون ጌታቸውን ከማየት ነገ يوم القيامة ይጋረዳሉ። በዱንያማ ማንም አካል የሚያያቸው የለም። ላኪን እዚህ ዱንያ ላይ ግን የሚያየው የለም አላህን። በአኼራ ግን ካፊሮቹ ተለይተው ይከለከላሉ። ሙእሚኖቹማ وجوه يومئذ ناضرة إلى ربها ناظرة። የሙእሚን ፊት ሁል ጊዜ يوم القيامة በሚሆንበት ጊዜ ያበራሉ፣ ጌታቸውንም ይመለከታሉ ብለው ተናግረዋል ነው። ረሱልም ዓለይሂ ሰላቱ ወሰላም በሐዲተን ሰሒሕ سترون ربكم ጌታችሁን يوم القيامة ታዩታላችሁ፣ لا تضامون ምንም አይደበቅባችሁም። ዳመና በሌለበት ወቅት ጨረቃን ዓለም ላይ ያለ ሰው እንደፈለገ እንደሚያይ ሁሉ እናንተም ማንኛውንም ሳይልበት ሳይደበቅበት አላህን በአይኑ ያያል ብለው ረሱል ተናግረዋል ዓለይሂ ሰላቱ ወሰላም። أسأل الله جل جلاله أن يجعلنا من الذين قال الله عنهم وجوه يومئذ ناضرة.